በአፍሪካ ቀንድ በከፍተኛ የምግብና የጤና ቀውስ ለተጋለጡ ሰዎች የሚውል የ123.7 ሚሊዮን ዶላር አጣዳፊ እርዳታ በአስቸኳይ እንዲደረግለት የዓለም ጤና ድርጅት ተማጽኗል። የጤና ድርጅቱ እንዳለው በቀጠናው የተከሰተው ከፍተኛ የምግብ እጥረት የጤና ቀውስንም ፈጥሯል። ሊሳ ሽላይን ከጄኔቭ ያጠናቀረችውን ዘገባ ደረጀ ደስታ ያቀርበዋል።
በመላው የአፍሪካ ቀንድ ከ20 ሚሊዮን በላይ ሰዎች በአስርት ዓመታት ታይቶ ለማያውቀው የረሃብ አደጋ መጋለጣቸውን የተባበሩት መንግስታት የረድኤት ድርጅቶች ያወጡት ዘገባ አመልክተዋል። በሶማሊያ፣ ኢትዮጵያና ኬንያ እስከ 20 ሚሊዮን የሚጠጉት ሰዎች፣ ከነዚህ ከፊሎቹ ህጻናት ናቸው፣ ከወዲሁ እጅግ ለከፋው የረሃብ አደጋ መጋለጣቸውን ድርጅቶቹ አስታውቀዋል። የዓለም ጤና ድርጅት የአስቸኳይ ጉዳዮች ምላሽ ረዳት ዋና ዳይሬክተር ኢብራሂም ሶሴ ፎል ይህ አደገኛው የምግብ ደህንነት ዋስትና ቀውስ በቀጠናው የጤና ቀውስ እንዲፈጠር እያደረገ መሆኑን አመልክተዋል። የተመጣጠነ ምግብ እጥረቱ በከፍተኛ ሁኔታ የተባባሰ ሲሆን ኩፍኝና ኮሌራን ጨምሮ ወረርሽኙም በዝቷል ብለዋል። ፎል ከሴኔጋል ዋና ከተማ ዳካር በስልክ በሰጡት መግለጫ ለከፍተኛ የረሃብ ቀውስ በሚሰጠው ምላሽ ውስጥ ጤና የሚጫወተው ድርሻ ብዙም አይታወቅም ብለዋል። አያይዘውም የጤና እንክብካቤ አነስተኛ የሚሆነው ሰዎች እጅግ በጣም በሚፈልጉበት ጊዜ ነው ብለዋል። ፎል አክለውም እንዲህ አሉ።
It is very unfortunate that people access to health care is more restricted because they are on the move.
ሰዎች ምግብ፣ ውሃና ለከብቶቻቸው ግጦሽ ፍለጋ ከቦታ ቦታ ስለሚንቀሳቀሱ የሚያገኙት የጤና እንክብካቤ የተገደበ መሆኑ በጣም ያሳዝናል። ምናልባትም ደግሞ ምግብ ወደ መግዛትና ሐኪም ከማየት መካከል ያሉ ከባድ ምርጫዎችን ማድረግ ይኖርባቸውም ይሆናል።
የዓለም ጤና ድርጅት ያቀረበው የብዙ ሚሊዮን ዶላር እርዳታ ጥሪ በበርካታ አገሮች በጅቡቲ፣ ኢትዮጵያ፣ ኬንያ፣ ሶማሊያ፣ ደቡብ ሱዳን፣ ሱዳንና ዩጋንዳ ያሉ የጤና አጠባበቅ ስርዓቶችን ለመጠበቅና ለማጠንከር ይውላል ሲሉ ፎል ተናግረዋል። የእርዳታው ጥሪ ትኩረት በምግብ እጥረት ክፉኛ የተጎዱና የታመሙ ህጻናት የሚያስፈልጋቸውን የሕክምና እርዳታ እንዲያገኙ ለማድረግ መሆኑን የገለጹት ፎል ተከታዩን አክለዋል።
The level of vaccination has dropped out because of the insecurity, the displaced population, and of course, the disruption of vaccination during the pandemic.
የተፈናቀሉ ሰዎች ባሉባቸው አለመረጋጋቶች ሳቢያ የሚሰጠው የክትባት መጠን ቀንሷል።
So more children are
በኮቪድ ወረርሽኝ ወቅትም በእርግጥ የተቋረጠ የክትባት መርሃ ግብር አለ። ይሄ በመሆኑ ለአደጋ የተጋለጡ ሕፃናት የበዙ ሲሆን መሞትም ጀምረዋል።
health crisis.
አሁን ራሱ በጤና ቀውስ ውስጥ እንገኛለን። የአመጋገብ ቀውስ ብቻ አይደለም፣ በርካታ ሕፃናት በበሽታ እየሞቱ ነው። ስለዚህ አሁን ሁኔታው አስከፊ ሆኗል። የግድ አንድ ነገር ማድረግ አለብን።
የዩክሬን ጦርነት ከተከሰተ ካለፈው የካቲት ወር ወዲህ የእርዳታ ድጋፎችን ለማግኘት የታየው ፉክክር እጅግ እየተባባሰ መጥቶ ለጥሪቶች መመናመን ምክንያት ሆነዋል። ይሁን እንጂ ለዓለም አቀፉ ለጋሾች በዩክሬን ያለውን ቀውስ ብቻ በመደገፍ በአፍሪካ ቀንድ ሰዎች በረሃብና በበሽታ እንዳይሞቱ ለመከላከል ምንም አለማድረግ ሕሊናን የሚፈቅደው ነገር አይደለም ብለዋል የዓለም ጤና ድርጅት የአስቸኳይ ጉዳዮች ምላሽ ረዳት ዋና ዳይሬክተር ኢብራሂም ሶሴ ፎል።